ድንችና ካሮት በውስጣቸው ያለው ካርቦሃይድሬት እና ካሎሪ ልጆች ክብደታቸውን እንዲጨምሩ ወይም እንዲወፍሩ እንዲሁም አቅም ወይም ደግሞ energy እንዲኖራቸው ያግዛል። በተለይ ትንሽ እርጎ ወይም ደግሞ cheese ወይ ደግሞ ከ1 ዓመት በላይ ለሆኑ ልጆች ወተት ብንጨምርላቸው ከፍ ያለ ጥቅምን ልጆቻችን ያገኛሉ። ሰላም ሰላም፣ ውድ የማራኪ ቲዩብ ቻናል ተከታዮች እንዴት ናችሁ? ዛሬ የድንችና የካሮትን ጥቅምና አዘገጃጀት እናያለን። ከድንች ስንጀምር ድንች ጤናማ ካርቦሃይድሬት አለው። ይህ ካርቦሃይድሬት ደግሞ አንደኛ ልጆች አቅምና energy ኖሯቸው ለረጅም ጊዜ እንዲቆዩ ይጠቅማል። በተጨማሪም ለእድገታቸው ጠቃሚ ነው። ሁለተኛው ልጆች እንዲወፍሩና እንዲፋፉ ይጠቅማል። በተጨማሪም ድንች ውስጥ ያለው ካርቦሃይድሬት በቀላሉ የሚፈጭ ነው። ስለ ውፍረት ካነሳን በድንች ውስጥ ያለው ካሎሪ ልጆች ክብደታቸውን እንዲጨምር ጠቃሚ ነው። ሁለተኛው ድንች በውስጡ ቫይታሚን ሲ፣ ቫይታሚን B6 አለው። ይህ ደግሞ የልጆች የበሽታ መከላከል አቅምን ይጨምራል። ለእድገታቸውም በጣም ጠቃሚ ምግብ ነው። በውስጡ ያለው ፋይበር ደግሞ ምግቡን ለመፈጨት ቀላል ያደርገዋል። ሌላው አለርጂ የማምጣት እድሉ ዝቅተኛ ነው። ካሮትን ስንመለከት ካሮት ከሌሎች አትክልቶች ጋር ሲነጻጸር ከፍተኛ ካሎሪ አለው። በዚህ ምክንያት ልጆች ካሮትን ሲመገቡ ከፍ ያለ የካሎሪ መጠንን ያገኛሉ። ይህ ደግሞ በጤናማ መንገድ ክብደት እንዲጨምሩ ይረዳቸዋል ማለት ነው። ካሮት ቫይታሚን ኤ አለው። ይህ ደግሞ በሽታን ለመከላከልና ለአጠቃላይ የልጆች እድገት በጣም ጠቃሚ ምግብ ነው ማለት ነው። ሌላው ካርቦሃይድሬትም አለው። ካርቦሃይድሬት ለልጆች ለመፈጨት በጣም ቀላል ነው። ከዛም በላይ ግን ካርቦሃይድሬቱ እንደ ካሎሪው ክብደትን ለመጨመር ይጠቅማል። ድንች በካሮትን ከ6 ወር ጀምሮ ያሉ ህጻናት መመገብ ይችላሉ። ከ4 ዓመት በላይ ላሉ ልጆች ግን በንጹህ ሁኔታ ተዘጋጅቶ ድንች ከነልጣጩ ቢመገቡ የተሻለ ጥቅምን እንደሚያገኙ አንዳንድ ጥናቶች ይጠቁማሉ። አሁን ወደ አሰራሩ እንሄዳለን። ልጆቻችንን ፈጣሪ ይጠብቅልን። ቪዲዮን ከወደዳችሁት like፣ share፣ comment እንዲሁም subscribe ማድረግ እንዳትረሱ።